እንደምን ውለሃል?
መልክ ሰለሞን።
ዳዊት፣ እስቲ አሁን በአካባቢው ያለው የሰላም ሁኔታ ምን ይመስላል? በተሰጠው መግለጫስ ምን የተነሱ ነጥቦች አሉ? ጠቅለል አድርገህ አያይዘህ ብትነግረን።
አመሰግናለሁኝ ሰለሞን። በድሬዳዋ ከተማ ያለው የሰላም ሁኔታ በዛሬ የተሻሻለ ነው ከአለፉት 3 ቀናት ከነበረው አንጻር። ቅዳሜ፣ እሁድና ሰኞ የነበረው ሁኔታ ትንሽ የመረጋጋት የነበረበት አልነበረም። ካሉት የድሬዳዋ ከተማ 9 ቀበሌዎች መካከል ቀበሌ 9 የተባለው አንዱ ቀበሌ ላይ ሁከት፣ ግርግርና ግጭቶች ነበሩ። በዚህ ምክንያት ቁጥራቸው 14 ሰው የሚገመት ንጹሐን ዜጎች ህይወታቸው አልፏል። ትናንትና ከሰዓት አካባቢም የተወሰነ እንደዚሁ የፌዴራል ፖሊስና የከተማ አስተዳደሩ ልዩ ኃይል መግባት እንደዚሁ ደግሞ የመከላከያ ኃይል ዳግም እንዲገባ ያስገደደ ውጥረትና ግጭት ነበረ። እሱ በተቻለ መጠን ቀንሷል። ያም ሆኖ ግን እዛ አካባቢ ያለው ውጥረት አሁንም እንደቀጠለ ሙሉ በሙሉ መቆም አልተቻለም። በዛሬው ዕለት ረፋድ አካባቢ እንግዲህ የድሬዳዋ የሃይማኖት ተቋማት ጉባኤ መግለጫ ሰጥቷል። በመግለጫው ላይ ያነሱት በምስራቅ የሀገሪቱ ክፍል በተለይም በኢትዮጵያ ሶማሌ ክልልና በድሬዳዋ ከተማ እየታየ ግጭት፣ ሰብአዊ ቀውስ፣ የንብረት መውደም በአስቸኳይ መቆም ያለበት እና ሀገሪቱን ዋጋ እያስከፈለ ያለው እውነት መሆኑን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክለው በጉባኤ መግለጫ ላይ ንግግር ያደረጉት ሊቀ ብርሃናት ቀለመወርቅ ምረው በጣም በሚያሳዝን ሁኔታ አንድ ነገር አንስተው ነበር እና ተመልከቱ፣ ጅግጅጋ፣ ድሬዳዋም በሌሎች ከተሞች የተገደሉ ንጹሐን ዜጎች ከፖለቲካ ጋር ግንኙነት የሌላቸው፣ ምንም አይነት የሌላቸው ነው። ድሬዳዋ ከተማ ላይ 3 ህጻናት በቤት ውስጥ እያለ ቤቱ በላያቸው ተቃጥሎ እነሱ እያቃሰቱና እየተጣሩ ህይወታቸው አልፏል። ይሄ በሰው አእምሮ ውስጥ የሚዘገንና በወላጆች አእምሮ ውስጥ የሚያልፈውን ነገር ማሰብ ማንም ሰው ሊረዳው ነው። እንደዚህ አይነት ሰቆቃ ነው እያስተናገድን ያለ ነው የሚል ሀሳብ አንስተዋል። ኡስታዝ አዩብ ሀሰን ደግሞ ከእስልምና ጉዳዮች ተወክለው በንግግር ያነሱት ምንድን ነው? በየትኛውም ሃይማኖት ውስጥ የሃይማኖት ተቋማት እንዲቃጠሉ፣ ምዕመናን እንዲገደሉ የሚያዝ አስተምህሮ የለም። በእስልምናም እንደዚህ ነውና በጅግጅጋ ከተማ እና በሌሎች አካባቢዎች የአብያተ ክርስቲያናት መቃጠል ፈጽሞ የትኛውም ሃይማኖት የማይወክል በእስልምና አስተምህሮ።
ሄሎ ዳዊት፣ የስልክ መስመሩ እየተቆራረጠ ስለሆነ እየተንቀሳቀስክ ብታናግረን።
እሺ፣ ስለዚህ ድርጊቱ የተወገዘ ነው። በእስልምና ሃይማኖትም ተቀባይነት የሌለውና ከአስተምህሮም ውጭ የሆነ ነገር እንደሆነ ነው ያነሱት። ሌላው ደግሞ በድሬዳዋ ከተማም በጅግጅጋ ከተማም የተፈጸመው ሌላው እንግዲህ ምንም የማያውቁ ንጹሐን ላይ የደረሰው የግድያ ነው። ይህንን አስመልክቶ አንድ በመግለጫ ላይ የተገኙ ወንድም ፍሬዘር ጉዴ የተባሉ ሲያነሱት ነገር ምንድን ነው? ምዕመናን በጸሎት ላይ እያሉ፣ ስለ ሰላም፣ ስለ ሀገር አንድነት እየጸለዩ እያሉ በእነሱ ላይ ጥቃት ተሰንዝሯል። እነዚህ ሰዎች ስለ ሀገር አንድነት ከመጸለያቸው በቀር ምንም ጥፋት አልነበረባቸውም እና እንደዚህ አይነት ኢሰብአዊ ድርጊት ነው እየተፈጸመ ያለው። በጸሎት ስነ ስርዓት ላይ የነበሩ ሴቶችም የጾታ ጥቃት ተፈጽሞባቸዋል በጅግጅጋና በሌሎች ከተሞች ነው ያሉ። ስለዚህ ይሄ ሰቆቃና ይሄ ሰብአዊ ቀውስ በአፋጣኝ መቆም አለበት። ህብረተሰቡም እንደዚህ አይነት ነገሮች ዳግም እንዳይካሰቱ አሁን ያለውም እንዲቃለል ማድረግ አለበት ብለዋል። መንግስትን በተመለከተ በተጠና መንገድ ዘላቂ የሚሆን እርምጃና መፍትሄ እንዲያስቀምጥ ጠይቀዋል። ግን ይሄኛውን ብቻውን መንግስት ሊያደርገው የሚችል ስላልሆነ ህብረተሰቡም ከመንግስት ጋር ተባብሮ ወደ ልቦናው ተመልሶ ከስሜታዊነት በራቀ መንገድ ሀገርን ወደ ሰላም መመለስና አካባቢዎች ወደ ማረጋጋት እንዲመለስ፣ ግን ሁሉም አብያተ ክርስቲያናት፣ ሁሉም ሃይማኖቶች አሁን እየታየ ያለው ሰብአዊ ቀውስ እንዲቆም፣ መንገላታት፣ ግድያ፣ ስደትና መፈናቀል እንዳይኖር በጸሎት ሀገሪቱ እንድትረጋጋ እንደሚጸልዩ፣ መንግስትንም እንደሚያግዙና ህብረተሰቡንም እንደሚያስተምሩ ተናግረዋል። ወጣቶች በተለይ ግን የየትኛውም ሀገርን የግጭት በሀገር ውስጥ ግጭት እንዲኖር የሚፈልግ አካል መጠቀሚያ የላቸውም። ስለዚህ በሁሉም የሃይማኖት ተቋማት ላይ ወጣቶችን የማወያየት እንደዚሁም ደግሞ ምዕመናኑን የመምከርና ወደ ተረጋጋ ሁኔታ እንዲመለሱ የማድረግ ስራ እየተሰራ መሆኑን ነው በመግለጫው ላይ ያነሱት ሰለሞን።
መልካም፣ ባልደረባችን ዳዊት መስፍን ከድሬዳዋ በቀጥታ የስልክ መስመር ላይ ተገኝተህ ላቀረብክልን መረጃ በጣም እናመሰግናለን።